ዝግጅቱ ተመልሰናል። ዝግጅቱ የተከታተልነውን ይመስል ነበር። ዝግጅቱን ላቀረቡልን ለወንድሞቻችንና ለእህቶቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። ተረት ተረት።
የመሰረት።
አንድ ሕፃን ልጅ ለብቻው ተቀምጦ አምርሮ ያለቅስ ነበር። አንድ አባትም ያዩትና ምን ሆኖ እንደሚያለቅስ ጠይቁታል። ይህ ልጅም እኛ ኔታ ሀበል ይሉኛል ይላቸዋል። አባትየውም በመገረም ታዲያ ምን ቸግሮሃል ሀ አትልላቸውም እንዴ ሲሉት ሀ ካልኩኝ ሁ በል ይሉኛል፣ ሁ ካልኩኝ ደግሞ ሂ በል ይሉኛል በማለት ፊደላትን በቅደም ተከተል ዘረዘረ ይባላል።
በጣም የሚገርም መልእክት ነው። ልጆች አያችሁ አይደለ? ይህ ልጅ ለየኔታ ለመምህሩ ሲሆን ሰለቸው፣ ግን ደግሞ ለስሞታና ለክስ ሲሆን ግን ሙሉ ፊደላቱን ዘረዘረ። እኛ ከዚህ የምንማረው ለስሞታና ለክስ ጊዜያችንን ሳናጠፋ በመጎበዝ መስራት እንዳለብን ነው አይደል እንዴ?
አዎን ትክክል ነው። ወቅቱ አዲሱን ትምህርት የምንጀምርበት ዘመን ስለሆነ ሰበብና ስልቹነትን ትተን ወላጆቻችንን በማስደሰት ውለታቸውን መክፈል አለብን።
እንግዲህ እኛ ይህንን ካልናችሁ ወደ ቀጣዩ መርሃ ግብር እንሸጋገራለን።
ቀጣዩ መርሃ ግብራችን እንቆቅልሽ ነው። ከሱ በፊት ግን ልጆች እንቆቅልሽ ምን ማለት እንደሆነ ታውቃላችሁ? እንቆቅልሽ ቃሉ በግዕዝ እንቆቅሆ ይባላል። በአማርኛ ደግሞ እንቁላል ይባላል። ስለዚህም ለወንዶች እንቆቅልህ፣ ለሴቶች ደግሞ እንቆቅልሽ በማለት እንጠይቃለን።
ትክክል ነው። ልጆች መቼም እንቁላል ታውቃላችሁ አይደለ? እንቁላል እንግዲህ ካልፈረከሽ ነው በስተቀር ውስጡን ማየት አንችልም። እንቆቅልሽም እንደዚሁ መርምረን ተጠበን ካልሆነ በስተቀር በቀላሉ የማናገኘው ነው። ስለዚህም በቀላሉ የማይገኝ በፈተና የሚገኝ የፈተና ውጤት ነው ማለት ነው።
እውነት ነው። በእንቆቅልሽ ወቅት ተጠያቂው ካልመለሰ፣ በተወሰነ ጊዜ ውስጥ ካልመለሰ ሀገር እንዲሰጥ ይደረጋል። ከዛም መልሱ ይነገረዋል።
እንደውም ፍጹም ለምን እኔ እንቆቅልሽ አልጠይቅህም?
እሺ።
እንቆቅልህ
ምን አውቅልሽ?
የዜማ ባለቤት ቅዱስ ኢትዮጵያዊ፣ የዜማ ስልቶቹ ፍጹም ሰማያዊ፣ የዜማ ስያሜው ግዕዝ ዕዝል አራራይ፣ የተወለደበት በአምስተኛው ቀን በሚያዝያ ወር ላይ።
ቅዱስ ያሬድ።
ትክክል ነው። ልጆች እንግዲህ እንደምታውቁት ቅዱስ ያሬድ የዜማ ባለቤት ነው። እግዚአብሔርን እመቤታችንና መላእክትን ደግሞ እንደዚሁ ከመላእክት በተሰጠው ዝማሬ የሚያመሰግን ነው። እንዲሁም ደግሞ አንቀጸ ብርሃንንም የደረሰው እሱ ነው። አሁን ሌላ ጥያቄ ልጠይቅህ።
እሺ።
ጌታ በዕፀ መስቀል የተሰቀለባት፣ ከገሃነመ እሳት ነፍሳት የወጣባት፣ ከበዓለ ሃምሳ ውጭ ሁሌ የምንጾማት ይህች ቅድስት ቀን ማን ናት?
ይህን እንኳን አላውቀውም።
እንግዲህ ልጆች ቅድም እንደተነጋገርነው ከሆነ የማያውቀው ከሆነ ሀገር ይሰጣል። ስለዚህ ሀገር ትሰጠኛለህ።
እሺ፣ ኢትዮጵያ ሰጥቼሻለሁ።
እሺ፣ ኢትዮጵያ ኖሬ ምን አጥቼ፣ አክሱም ላሊበላን ጎብኝቼ፣ ግሸን ደብረ ከርቤ ሄጄ ምን አጥቼ። መልሱ የሚሆነው አርብ ነው። ሁል ጊዜ ከበዓለ ሃምሳ ውጭ የምንጾማት ጾም ስለሆነች አርብን እንደዚሁ እንጠራታለን ማለት ነው። አንድ የመጨረሻ ጥያቄ ልጠይቅህ። እሺ፣ ኢትዮጵያዊ ጻድቅ በጸሎት የተጋ እንደ አንዱ የሆነ ከሰማይ ካህናት መታሰቢያ ቀኑ ዘወትር በ24 እስቲ ማን ነው የሚያውቀው?
አባታችን አቡነ ተክለ ሃይማኖት።
ልክ ነው። አባታችን አቡነ ተክለ ሃይማኖት እንግዲህ እንደሚታወቀው በ24 ነው የሚዘከሩት፣ ሁላችንም እናውቃቸዋለን። ከካህናተ ሰማያት ደግሞ አንድ በመሆን ደግሞ የስላሴ መንበር የሚያጥኑ ናቸው ማለት ነው።
እውነት ነው። እንዲህ እንዲህ እያልን ወደ መጨረሻው መርሃ ግብር ደርሰናል።
እንግዲህ የመጨረሻው መርሃ ግብራችን የሚሆነው ሁላችንም በጉጉት የምንጠብቃቸው የኔታ ጡም ታሪክና ምክር ናቸው። የኔታ ጡም ታሪክና ምክር ዛሬ ደግሞ ለየት ባለና ጣፋጭ በሆነ መልኩ የሚነግሩን አንድ ደስ የሚል ታሪክ አለ። እሱን እንከታተል።
የየኔታ ጥዑም ታሪክንና ምክርን እንድትከታተሉ እየጋበዝን እኛ ከወዲሁ እንሰናበታችኋለን።
መርሃ ግብሩን በመምራት እስካሁን ድረስ አብረናቸው የቆየነው እኔ ሩት እንድሪያስና
እኔ ፍጹም ኃይሌ አብረን በመሆን ነበር።
የእግዚአብሔር አብ ጸጋ፣ የመንፈስ ቅዱስ አንድነት፣
የወልድ ፍቅር፣ የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን።
ወስብሐት ለእግዚአብሔር።
ወስብሐት ለእግዚአብሔር።
እሺ ልጆች እስቲ እናማትባለን። መጀመሪያ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለኛ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እንደ እናንተ ያሉ ደግሞ ብዙ ልጆች የእናንተ ወላጆች ደግሞ ሌሎችም ወላጆች በየቤታቸው ሆነው ከኛ ጋር ሊማሩ አሁን ተዘጋጅተዋል። ስለዚህ ከሁሉ አስቀድሞ ደህና አደራችሁ ማለት ያስፈልጋል። አይደል? አይደል?
አዎ እሺ። ስለዚህ ዞር ብላችሁ ወደዛ ሁላችሁም እቤት ያሉትን እንደምን አደራችሁ በሏቸው እስቲ።
እንደምን አደራችሁ?
አሃ እንደዚህ ብላችሁ ነው እንዴ? ጎንበስ ይባላል እኮ አይደል? እንደምን አደራችሁ ጎንበስ በሉ እስቲ።
እንደምን አደራችሁ?
አዎ እግዚአብሔር ይመስገን ይላሉ ብለን ተስፋ እናደርጋለን አይደል? እናንተም ብትሆኑ ከቤታችሁ እንደዛ ነው የምትሉት። እሺ እንግዲህ ዛሬ ደግሞ ለዚህ ሳምንት ያዘጋጀሁላችሁ ታሪክ የአንድ ሐዋርያ ቅዱስ የሆነ ሰው ታሪክ ነው። እሺ አሁን በያዝነው ወር በጥቅምት ወር ማለት ነው። በጥቅምት ወር መታሰቢያቸው ከሚደረግላቸው ቅዱሳን አባቶቻችን መካከል አንዱ ቅዱስ ፊልጶስ ይባላል። ማን አልኳችሁ?
ቅዱስ ፊልጶስ።
አዎ ቅዱስ ፊልጶስ ወይም ሐዋርያው ፊልጶስ ይባላል። እሺ የእሱን ታሪክ ነው የምነግራችሁ ዛሬ። እንግዲህ ፊልጶስ ማለት ስውር ማለት ነው። ምን ማለት ነው? ስውር ማለት ነው እንግዲህ ትርጉሙ ማለት ነው። እና ፊልጶስ አሁን የምነግራችሁ ሁለት ፊልጶሶች አሉ። በተለይ በመጽሐፍ ቅዱስ ውስጥ እንዳይምታታባችሁ። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጣቸው ደቀ መዛሙርት ከ12ቱ መካከል አንዱ ስሙ ማን ይባላል? ፊልጶስ ይባላል። እኔ ግን አሁን የምነግራችሁ ታሪኩን ከ12ቱ ሐዋርያት መካከል ያለውን ሳይሆን ከ72ቱ አርድእት ከ72ቱ አርድእት አገልጋዮች፣ ረድ ማለት አገልጋይ ማለት ነው። አገልጋዮች መካከል አንዱ የሆነውን ነው። እሺ እነዚህም ከጌታ እግር ስር ቁጭ ብለው ተምረዋል። ግን ጌታችን ለደቀ መዛሙርትነት ቅድሚያ 12ቱን መርጧል። ከዚያ ግን 72 ደግሞ ሌላ በተለያየ መንገድ የመጡ አሉ። 36 ደግሞ ቅዱሳን ሴቶች አሉ። እነዚህ ሁሉ ሲደመሩ በተደጋጋሚ ሰምታችኋል፣ 120 የጌታ ቤተሰብ ጎበዞች ናቸው። ከነዚህ መካከል ከ72ቱ አርድእት አንዱ የሆነው ዛሬ ታሪኩ የምነግራችሁ የማን ነው አልኳችሁ?
የፊልጶስ።
አዎ ቅዱስ ፊልጶስ በሉ እስቲ።
ቅዱስ ፊልጶስ።
እሺ የስሙ ትርጉም ማለት ነው?
ስውር።
ስውር ማለት ነው። ከስንት ከየት ነው የሚደመረው?
ከ72ቱ አርድእት።
ከ72ቱ አርድእት መካከል ነው የሚደመረው። እችን መጀመሪያ በደንብ ያዙ። እሺ እንግዲህ ቅዱስ ፊልጶስ የተወለደው በቂሳሪያ ነው። በቂሳሪያ ቤት አልኳችሁ?
በቂሳርያ።
አዎ በቂሳሪያ ባለች አንድ ወንዝ ዳርቻ አካባቢ ነው የተወለደው። እና የመጀመሪያም ደግሞ የጌታችንን ትምህርት አእምሮ የተከተለው ጌታችን በዚያ ያስተምርበት ከነበረው ቦታ አንዷ ቂሳሪያ ነች። በቂሳሪያ ሲያስተምር ሰምቶ ነው ጌታችንን የተከተለው። ግልጽ ነው አይደል? አሁን እንግዲህ በዚያ በቂሳሪያ ሆኖ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት አብሮ እየተከተለ ሲማር ተአምራቱን ሲመለከት ደግሞ በኋላ ጌታችን በእርገቱ በትንሳኤው የገለጠው ምስጢር እሱም እየሰማ ቆይቶ ነበረ። መጨረሻ እንግዲህ ጌታችን ወደ ሰማይ ካረገ በኋላ በ40ኛው ቀን መንፈስ ቅዱስን ለ120 ቤተሰብ ልኮላቸው ነበር አይደል? ይሄም ጰራቅሊጦስ የነበረ ጊዜ ተማምረናል አይደል? አዎ። ስለዚህ ከዚያ መካከል አንዱ ፊልጶስ ነበረ። በኋላ ሐዋርያት በዚያ በሚያስተምሩበት አካባቢ ላይ ስራ ይበዛባቸዋል። ለምን? በጣም ብዙ ሕዝብ ስለሆነ ይከተላቸው የነበረው ማስተማርም እንደገና ማዕድ ማዘጋጀትም ሁለቱንም ማከናወን ይከብዳል አይደል? እንደ ሰው ስታስቡት። ስለዚህ ማዕድ እንዲያዘጋጁ እንዲላላኩ ከነዚያ ከመካከላቸው 7 ዲያቆናትን መሾም ነበረባቸው። ስለዚህ ሐዋርያት ተመካከሩና 7 ዲያቆናትን ሾሙ። ዛሬም የዲያቆናት አገልግሎት ለካህናት መላላክ ነው። መላላክ ነው ዋናው አገልግሎታቸው። ስለዚህ ልክ እንደዛ እንዲያደርጉ እንዲላላኩ 7 ዲያቆናት ተሾሙ። የዲያቆናቱ አለቃ ከተሾሙት መካከል እስጢፋኖስ ይባል ነበር። ማን ነው?
እስጢፋኖስ።
አዎ ቅዱስ እስጢፋኖስ። ከዚያ ደግሞ ሌሎቹ ዲያቆናት መካከል አንዱ ይሄ ከ72ቱ አርድእት መካከል አንዱ ነው ያልኳችሁና ዛሬ ታሪኩ የምነግራችሁ ቅዱስ ማን ነው?
ፊልጶስ።
ፊልጶስ ነው። ስለዚህ ከ72ቱ አርድእትም ወገን ነው። እንደገና ደግሞ ከተመረጡት 7 ዲያቆናት መካከል በኋላ መጀመሪያ በዚያ አካባቢ ሰማዕትነትን የተቀበለው ቅዱስ እስጢፋኖስ ነበር። በጌታችን ትምህርት የማያምኑ ብዙ ትዕቢተኞች ነበሩና ጌታን ያንገላቱት አይሁድ በዚያ አካባቢ የነበሩ ሰዎች ያሳድዷቸው ስለነበር እስጢፋኖስን በድንጋይ ወግረው እንደገደሉት ታስታውሳላችሁ አይደል? ቀዳሜ ሰማዕት የመጀመሪያው ሰማዕት የሚባለውም ለዛ ነው። ከነዛ ሁሉ 120 ቤተሰብ መካከል ቅድሚያ በሰማዕትነት ያረፈ ቅዱስ እስጢፋኖስ ስለሆነ ቀዳሜ ሰማዕት ተብሏል። የእስጢፋኖስ ሞት ግን ልጆች በዚያ የነበሩትን ክርስቲያኖች እንዲበተኑ አድርጓቸው ነበር። በአንድ ቦታ ሆነው በነጻነት አምልኮታቸው እንዳይፈጽሙ፣ ሰው እንዳያስተምሩ ያሳድዷቸው የነበሩ ሰዎች በእስጢፋኖስ ሞት ስላጸኑባቸው መከራ ሁሉም ተበተኑ። ሲበተኑ ግን የተማሩትን ቃል ለሌሎች ማስተላለፍ እንደሚገባቸው ጌታችን የነገራቸውን ቃል ስላልረሱ ፊልጶስም ልክ እንደ ሌሎቹ ሰማርያ በምትባል ቦታ ያስተምር ነበር። ቤት አልኳችሁ።
ሰማርያ።
የተወለደው ግን የት ነው? ቂሳሪያ። እንዳይምታታባችሁ እሺ። ያስተማረባት ቦታ የት ነች? አሁን ወዲያው ሰማርያ። በሰማርያ ያስተምር ነበር ከእስጢፋኖስ ሞት በኋላ ማለት ነው። በኋላ አሁን አንድ ታሪክ ልንገራችሁ እዚሁ አያይዤ ከፊልጶስ ጋር የሚያያዝ። በሚያስተምርበት አካባቢ አንድ ጠንቋይ ነበር፣ አስማተኛ ነበር። አስማት ማለት ስም ከሚለው የመጣ ነው፣ ስሞች ማለት ነው። ግን አስማት የብዙ ስሞች ማለት ነው። ይሄ ሲሞን የሚባል ጠንቋይ ወይም አስማተኛ ግን የአጋንንትን ስም እየጠራ አጋንንት እየመጡ እያገዙት ተአምር እያሳየ ሰዎችን ያጭበረብር ነበር። ስሙ ማን ነው? የጠንቋዩ የመሰሪው ስም ማን ነው? ስሞን ሳይሆን ሲሞን በሉ። ሲሞን። አዎ ሲሞን። በኋላ እሱ ህዝቡን እየሰበሰበ ተአምር እያደረገ ያዛ እንደው በቃ እኔ ነኝ ከሁሉ የተሻልኩት፣ እንደውም አልፎ ምን ይላል መሰላችሁ? ሰዎችን ለማዳን የመጣሁት እኔ ነኝ። እንደገና ደግሞ ቆየት እያለ መንፈስ ቅዱስ እኔ ነኝ እያለ ይናገር ነበር። ይሄ የክህደት ትምህርቱ ደግሞ በሰዎች ሰርጾ ሰዎች ተሳስተው እንዳይቀሩ ፊልጶስ ያስተምር ነበር። እንደውም እግዚአብሔር እየረዳው ምን አደረገ መሰላችሁ? ሲሞን አጋንንትን እየሳበ ማድረግ የማይችላቸውን ድንቅ ድንቅ ተአምራትን ፊልጶስ ያደርግ ነበር። ደግሞ የሚያስተምረውም ትምህርት እውነተኛ ነበር እና ግማሹ ተአምራቱን ግማሹ ትምህርቱን እያዩና እየሰሙ ሲሞንን ትተው ህዝቡ ፊልጶስን መከተል ጀመሩ። ምክንያቱም ፊልጶስ የሚያስተምረው የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት ቃል ነበር። የሚበልጠው ይሄ ነው አይደል? ስለዚህ ወደ ልባቸው ሲመለሱ የሲሞንን የተው ወደ ፊልጶስ ሲሄዱ ነበር። ፊልጶስ ታዲያ እንደዚህ ሰዎች ከሱ ጋር መከተላቸውን ሲመለከት የውስጡን በውስጡ ይዞ ሲሞን ትምህርቱንም እየሰማ ስለነበረ አምኛለሁ ብሎ ተጠመቀ። ያ መናፍቁ አስማተኛው ማን ነው? እሱ ሲሞን። ነገር ግን ቆየት ብሎ የተመለሰው ከልቡ አልነበረምና ፊልጶስ ያደርግ የነበረውን ታምራት እሱ ለማድረግ ፈልጎ በወርቅና በገንዘብ ያን ታምራት መግዛት ፈለገ። ከእግዚአብሔር የሆነ በብርና በገንዘብ ይገኛል እንዴ? አይገኝም። ብርና ገንዘብ ኃላፊ ጠፊ ነው። የእግዚአብሔር ቃል ግን ምንድን ነው? ሕያው ነው፣ ዘላለማዊ ነው። ስለዚህ ዘላለማዊውን ሕያው የሆነውን ቃል በሚጠፋው በገንዘብ በወርቅ በብር ለመግዛት ፈለገ። አንደኛ ከባድ ስህተቱ ይሄ ነው። ግልጽ ነው አይደለ? ይሄን በማድረጉ መንፈስ ቅዱስን በመሳደቡ በዚያ ላይ ደግሞ አሁን እንደነገርኳችሁ አይነት ከመንፈስ ቅዱስ ጋር ከኢየሱስ ክርስቶስ ጋር የሚጻረን ትምህርትን በማስተማሩ ምክንያት ሲሞን ርዕሰ መናፍቃን ተብሏል። ርዕስ ማለት ራስ ታውቃላችሁ አይደል? ራስ ከሰውነታችን የት ነው የሚገኘው? ከላይ ነው ከታች ነው? ከላይ ከፍ ያለ ነው ማለት ነው አይደል? ስለዚህ የመናፍቃን ዋና ማለት ነው ራስ ማለት። መናፍቃን የክህደት ትምህርት እያስተማሩ ሰዎችን ከበረቱ ከቤተ ክርስቲያን የሚያርቁ ናቸው። ለነዛ ዋነኛቸው ጀማሪያቸው ሲሞን ነው ተብሎ ቅጣት ተቀጥቷል። ግልጽ ነው አይደለ? ስለዚህ ማመኑ ስህተት መሆኑን እንድታውቁ ነው። ታሪኩ በዋነኝነት የፊልጶስ ነው። ፊልጶስ ግን ባስተማረው ትምህርት ሲሞን ከነሰራዊቱ አፍሮ የጌታችን ኢየሱስ ክርስቶስ ትምህርት በዓለም መስፋፋት ጀምሯል። በኋላ ይህ ታሪክ ከተፈጸመ በኋላ ግን ቅዱስ ፊልጶስን የእግዚአብሔር መልአክ መጥቶ ትእዛዝ ይሰጠዋል። ምን አለው? ጋዛ ወደምትባል ቦታ ሂድ አለው። እንግዲህ ቅዱሳን ሐዋርያት ፊልጶስንም ጨምሮ የሚሄዱበት ቦታ ዝም ብለው ስለፈቀዱ አይደለም። የትም ቦታ የክርስቶስን ቃል ማስተማር ይገባል። ግን ተከፋፍለው ስለሆነ በዓለም ዳርቻ የሚሄዱት አንዳንዴ ሁለት አንዳንዴ ሶስት እየሆኑ፣ አንዳንዴ ለብቻቸው፣ አንዳንዴ እየሆኑ ነበር የሚሄዱት። በኋላ ግን የሚልካቸው የሚመራቸው መንፈስ ቅዱስ ነበርና ለፊልጶስም ከኢየሩሳሌም ተነስተህ ካለህባት ቦታ ጋዛ ወደምትባለው ቦታ ሂድ ብሎ አዘዘው። ፊልጶስም የእግዚአብሔርን መልአክ ትእዛዝ ተቀብሎ ጋዛ ወደምትባለው መንገድ ሄደ። ጋዛ ግን ለመሄድ በረሃ አቋርጣችሁ የምትሄዱባት ሀገር ስለነበረች በመካከል አንድ ሰው በሰረገላ ተጭኖ ሲመጣ አየው ከርቀት። በኋላ የእግዚአብሔር መልአክ መጣና ወደዚያ በሰረገላ ወደሚመጣው ሰው ፈጥነህ ተጓዝ አለው። ያ በሰረገላ የመጣው ሰው ማን ቢሆን ጥሩ ነው? የኢትዮጵያዊቷ ንግስት ህንደኬ። ማናት ንግስቲቱ? የሷ ጃንደረባ። ጃንደረባ ማለት ባለስልጣን ማለት ነው። ስልጣኑ ደግሞ በጀሮንድ ይባላል። ምን ይባላል? በጀሮንድ ማለት በገንዘቧ ላይ የተሾመ ማለት ነው። ገንዘብ መቼም አይጠፋችሁ ማለት ገንዘብ ላይ የሚሾም ሰው ደግሞ ታማኝ መሆን አለበት አይደል? ስለዚህ የንግስቲቷ ታማኝ የሆነ ኢትዮጵያዊ ጃንደረባ ባኮስ ነበር። ማን ነው? አዎ፣ ወይም ደግሞ አቤላክ ይባላል። እስቲ ባኮስ ወይም አቤላክ በሉ።
ባኮስ ወይም አቤላክ።
ምናዊ ነው ባኮስ?
ኢትዮጵያዊ።
ኢትዮጵያዊ። ንግስቲቷ ስሟ ማን ነው?
ህንዳኬ።
ህንደኬ በሉ እስቲ። አዎ ህንደኬ። ህንደኬ ንግስት በጀሮንድ የነበረው ኢትዮጵያዊ ጃንደረባ በሰረገላ ተጭኖ ይመጣ ነበር። የሚመጣበት ምክንያት ምን ነበር መሰላችሁ? በኢየሩሳሌም ኢትዮጵያውያን እየሄዱ የኦሪትን እምነት ያምኑ ስለነበረ የአይሁድ ፋሲካ ሲከበር ኢየሩሳሌም እየሄዱ ይሰግዱ ነበር። ይህንን ስርዓት ለመፈጸም ነበር በሰረገላ ላይ ቁጭ ብሎ የኢሳይያስን ትንቢት እያነበበ፣ እንግዲህ ባለጸጋ ነው፣ ባለስልጣን ነው፣ ብዙ ሀብት ያለው ሰው ነው። ወደዚያ ይጓዝ ነበር። የእግዚአብሔር መልአክ ፊልጶስን ከዚህ ሰው ጋር እንዲገናኝ አዘዘው። ሩጥና ድረስበት በሰረገላው አለ። ሰረገላ ታውቃላችሁ አይደል? ከብረት ይሰራል አይደል? ደግሞ እንጨት ይኖረዋል። የሚጎትቱት ምኖች ናቸው? ፈረሶች ናቸው። እና ፊልጶስን ሮጠህ ከዚያ ድረስ አለው። በኋላ ፊልጶስ እየሮጠ ከሰረገላው ዘንድ ከተጫነው ከኢትዮጵያዊ ጃንደረባ ጋር ሲደርስ ኢትዮጵያዊ ጃንደረባ ፊልጶስ ማነው ባኮስ ቁጭ ብሎ እንዲህ የተጠቀለለ ረጅም አውጥቶ የድሮ የብራና የሚመስል መጽሐፍ አላል የተዘረጋ ትልቅ እንደ ድሮ ወረቀት ስላልነበረ እሱ ላይ የኢሳይያስን ትንቢት ያነባል። እንደሚነዳ ጠቦት በሸላሾቹም ፊት ዝም እንደሚል በግ አፉን አልከፈተም እያለ ኢሳይያስ የሚናገረውን የትንቢቱን መጽሐፍ ያነብ ነበር። በኋላ ፊልጶስ አጠገቡ ሲደርስ ሰማውና ጥያቄ አቀረበለት። አይ ሰዎች አያችሁ አክብሮት አላቸው። ሰው ጥያቄ ሲጠይቃቸው ዝም ብለው አልፈው አይሄዱም። እናንተም ስትጠየቁ እንደዛ መሆን አለበት አይደል? አዎ አግባቡ መልስ ሰጥቶ ይሆናልን ይሆናል፣ አይሆንምም አይሆንም ብሎ መመለስ ያስፈልጋል። በኋላ ያ ኢትዮጵያዊም ስነ ምግባር ያለው ሰው ነበርና የጠየቀውን ጥያቄ መለሰለት። ጥያቄው ግን ምን ነበረ? በውኑ የምታነበውን ታስተውላለህን የሚል ነበር። በኋላ ያም ባኮስ ኢትዮጵያዊ ጃንደረባ እኔ የንግስት ባለሟል ነኝ፣ ሀብታም ነኝ፣ እውቀት ያለኝ ነኝ ብሎ ሳይመካ በትህትና እንደዛ በእግሩ እየሮጠ ለሚመጣው ሰው በትህትና መልስ ሰጠው። የሚያስተምረኝ የሚያስረዳኝ ሳይኖር እንዴት ይገባኛል ብሎ አለው። ይህም ብቻ መሰላችሁ ያለው? ያ በእግሩ እየሮጠ ይመጣ የነበረውን ፊልጶስን እባክህ ወደ ሰረገላው ውጣና ምን እንደሚል ታስተምረኛለህ፣ ታስረዳኛለህ ብሎ ፊልጶስን ወደ ሰረገላው ጋበዘው። ፊልጶስም ተቀመጠና ያ የኢሳይያስን ትንቢትና ሌሎች የሚነበቡትን መጻሕፍትን በዚያ በመንገዳቸው ሁሉ እያብራራ እያስተማረ እያሳመነ ወደ አዲስ ኪዳን ማለት ወደ ክርስትና እንዲመጣ እያሳመነ አብረው ቆዩ። በኋላ ግን ያመነ የተጠመቀ ምን ይላል? ይድናል አይደል? አንዱ እምነታችን መሰረት። ስለዚህ ባስተማረው ትምህርት አምኗል። ጥምቀት እንደሚገባ ተረድቷል ባኮስ። በኋላ በመንገድ ከአንድ ኮረብታ ስር የምትመነጭ አንድ ምንጭ ውሃ ተመለከቱ። የዚህን ጊዜ ባኮስ ምን ቢል ጥሩ ነው? ፊልጶስ እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀው። ጎበዝ ጠያቂ ነው አይደል? ቶሎ ደግሞ ውሳኔ የሚወስን ጎበዝ። በኋላ ፊልጶስም ምን አለው? ማስጠንቀቅም ስላለበት ያመንክ ብትሆን ይሆንልሃል፣ መፈጸም ትችላለህ፣ ይፈጸምልሃል አለው። ምን ብትሆን? ያመንክ። ስለዚህ መጀመሪያ ምን ይቀድማል ማለት ነው? ማመን ይቀድማል ማለት ነው። በኋላ እሱ ምን ብሎ መለሰለት? ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምናለሁ ብሎ ምስክርነት ሰጠ። በኋላ ከሰረገላው ወረዱና ሁለቱም ወደዛች ወደ ምንጯ ወርደው ፊልጶስ ባኮስን አጠመቀው። ይህ የሆነበት ጊዜ 34 ዓመተ ምህረት ነበር። መቼ ነበር? ጌታችን ሲወለድ ነው አይደል? አንድ ብለን የጀመርነው። ስለዚህ ጌታችን ከተወለደ በስንተኛው ዓመት ማለት ነው? በ34ኛው ዓመት። በዚህ ጊዜ በዓለም ውስጥ ማንም ክርስትናን የተቀበለ የለም ከእስራኤላውያን ውጭ። ስለዚህ ከእስራኤል ቀጥሎ ክርስትናን በኢትዮጵያዊ ጃንደረባ ምክንያት የተቀበለች ማናት ማለት ነው? ኢትዮጵያ ሀገራችን። በማን ምክንያት? በኢትዮጵያዊ ጃንደረባ ስሙ ማን ነው? ባኮስ ወይም ደግሞ አቤላክ። ረስታችኋል ስላልደገምናት አይደል? አቤላክ አማካኝነት ያጠመቀው ደግሞ ማን ነው? ፊልጶስ ነበር። ፊልጶስ ነበር። ስለዚህ ተጠመቀ። እዛ ካጠመቀው በኋላ ግን ኃላፊነቱን ስለተወጣ ሌላ ደግሞ ስራ ስላለበት ፊልጶስን ከዚያ አካባቢ ላይ እግዚአብሔር ሰወረው፣ እንዲያየው አልቻለም ማለት ነው። ኢትዮጵያዊ ጃንደረባ እሱ ጃንደረባ ወደ ጉዳዩ ቀጠለ። በኋላም ወደ ሀገሩ መጥቶ ከህንደኬ ጀምሮ እያስተማረ እያጠመቀ ክርስትናን በአቅሙ ማስፋፋት ጀመረ። ደግሞ ቀጥሎ ሌሎች አስፋፍተዋል ኢትዮጵያ ውስጥ። ፊልጶስ ነው ግን አሁን ታሪካችን አይደለ? ፊልጶስ ከዚያ በኋላ ግን ከሱ ጋር ከተለየ በኋላ አዛጦን ወደሚባል ምን አልኳችሁ? አዎ አዛጦን ወደሚባል ቦታ እንዲሄድ ደግሞ ያው መልሶ የእግዚአብሔር መልአክ አዘዘው። በኋላ በአዛጦንም ሄዶ ሰዎችን ሲያስተምር ያመኑትን ሲያጠምቅ ቆይቶ ከርሞ በኋላ ወደ እድሜው ፍጻሜ ወደ ተወለደባት ቦታ ተመልሶ መጣ። የትውልድ ቦታው ማን ነበረች?
ቂሳርያ።
ቂሳሪያ ነበረች። ወደ ቂሳሪያ መጥቶ በዚያ የነበሩት ሳምራውያንን፣ አይሁዳውያንን እነሱን ደግሞ የጌታችን ኢየሱስ ክርስቶስን ቃል እያስተማረ እስከ ዘመኑ ፍጻሜ ድረስ ቆይቷል። በመጨረሻ አሁን በዚህ ወር መታሰቢያው የምናደርግለት በጥቅምት 14 ቀን ይህን አገልግሎቱን ፈጽሞ አርፏል፣ ሞቷል ማለት ነው። ግልጽ ነው? ገብቷችኋል? አዎ፣ ፊልጶስ ታላላቅ ነገራትን ካደረጉ ቅዱሳን ሐዋርያት አባቶቻችን መካከል አንዱ ነው። ግን ከየትኞቹ ወገን ነው ሲቆጠር? ከ72ቱ አርድእት ደግሞ ወይም ሐዋርያት ከሾማቸው ከሰባቱ ዲያቆናት። ለኢትዮጵያ ግን ክርስትና እንድትቀበል ምክንያት የሆናት ሁሌ የምናመሰግነው አባታችን ነው። ሁሉም ሐዋርያት አስተምረዋል። እንደ ማቴዎስ ያሉ ደግሞ ከ12ቱ ሐዋርያት ወገን የሆኑ ኢትዮጵያ መጥተው እንዳስተማሩ አባቶቻችን ይናገራሉ። እንኳን እነሱ አይደሉም። አሁን በዚህ ወቅት የምናስበው ሌላ የእመቤታችን ስደት አይደል? እመቤታችን እንኳን ከልጇ ጋር መጥታ ኢትዮጵያን ባርካለች አይደል? ባርካለች። ክርስትና ግን ተስፋፍቶ ሐዋርያት ማስተማር ሲጀምሩ በኢትዮጵያዊ ጃንደረባ ምክንያት ክርስትናን ኢትዮጵያ ተቀብላለች። እሱ ደግሞ ለነገስታቱ ቅርብ ነው። ከንጉሱ የተጀመረ ደግሞ ወደ ታች መሄዱ አይቀርም። እንዲያ እያሉ እያመኑ ዛሬ ያለንበት ላይ ደርሰናል። አሁን ስለ ኢትዮጵያ ስላልሆነ ነው እንጂ ብዙ ከዚያ ቀጥሎ ያሉ ቅዱሳን እያነሳን ማውሳት መናገር እንችላለን። ግልጽ ነው። አዎ፣ በዚህ ምክንያት ነው እንግዲህ ኢትዮጵያ ሀገራችን በቅዱስ ፊልጶስ ስም የታነጸ ቤተክርስቲያን ሁሉ አላት። እዚህ አዲስ አበባ እኮ አለ። ታውቃላችሁ? ፊልጶስ ሲባል ሰምታችሁ አታውቁም? እሺ፣ ኮልፌ አጣና ተራ የሚባል ቦታ አለ። እዛ ስትሄዱ ትልቅ ቤተክርስቲያን አለ። በማን ስም ነው የታነጸው? በቅዱስ ፊልጶስ ስም ነው። አሁን እዚያ ደግሞ ሄዶ በዓሉን ማክበር አሁን ከቤትም ያሉ የማያውቁ ከሆነ የሚያውቁም ደግሞ በጥቅምት 14 እየሄዱ በዓሉን ማክበር ይገባቸዋል። እሺ፣ ግልጽ ነው። ገብቷችኋል? የቅዱስ ፊልጶስን ረድኤት በረከት ያሳድርብን። እንዲሁ የኢትዮጵያዊ ጃንደረባ የባኮስንም በረከት ያሳድርብን። ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ፣ ለታላላቆቻችሁ።
ደግሞ ተፋቀሩ፣ አትጣሉ። እሺ፣ እርስ በርሳችሁ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ፣ ኢትዮጵያ ደግሞ ምናችሁ ሀገራችሁ ሀገራችሁ።
ሀገራችሁ።
እሺ፣ ይህም በልባችሁ ጻፉ። የተማራችሁትን ደግሞ ሄዳችሁ ለሌሎችም ንገሩ። እሺ፣ አሁን እኛ ጸሎት አድርገን የዛሬውን ደግሞ እንጨርሳለን። ከዚያ በፊት ግን እንዴት አደራችሁ እንዳልናቸው ከቤት ያሉትን ደግሞ ሰላም ሁኑ፣ በሰላም ያገናኘን በሏቸው። ዞር ብላችሁ እስቲ
ሰላም ሁኑ፣ በሰላም ያገናኘን።
እሺ። አሁን ደግሞ ቅድም ጎንበስ ብላችሁ ነው ያላችሁት አይደል? አሁን ደግሞ በእጃችሁ እንደዚህ ብላችሁ ሰላም ሁኑ፣ በሰላም ያገናኘን በሏቸው እስቲ።
ሰላም ሁኑ፣ በሰላም ያገናኘን።
አሜን። አሁን በዚህ ባትገናኙ ደግሞ በተራ እናንተ ቤታችሁ ሆናችሁ ትገናኙ የለ ካያችሁ ትገናኛላችሁ አይደል? አዎ። የእግዚአብሔር ልጆች ደግሞ በመንፈስ ነው የምንገናኘው፣ ሁሌ በአካል ብቻ አይደለም። እሺ፣ ይሄ እንድታስቡ ነው። ይበቃናል። እንግዲህ የዛሬውን ጨርሰናል። ደግሞ በሳምንት በሌላ ትምህርት እንገናኛለን። እሺ በሉ አሁን ጸሎት እናደርጋለን። ብድግ ብድግ በሉ ሁላችሁ ተነሱ።